ታዋቂነት ለራስም ለሌላውም ፈተና ነው ብለው ከሚያምኑት ነኝ። ወይ ታጠፋለህ ወይ ትጠፋለህ። ዓብዱላህ ኢብኑ መስዑድ በመልካምነታቸው የሚታወቁ ሶሓቢይ ናቸው። የሆነ ጊዜ ከመጅሊሳቸው ሲነሱ ሰዎች ተከተሏቸው። መለስ ብለው እንዲህ በማለት አስጠነቀቋቸው። አትከተሉኝ፣ ወይ እጠፋለሁ ወይ ትጠፋላችሁ። እጠፋለሁ ማለት በእናንተ አድናቆትና ሙገሳ መስመር እንዳልስት፣ በራስ የመደነቅ ስሜት ገብቶኝ ነገር እንዳላበላሽ፣ አዘቅት ውስጥ እንዳልገባ ማለታቸው ነው። ትጠፋላችሁ ሲሉ እኔ ፍጹም አይደለሁም፣ ላጠፋም ልሳሳትም እችላለሁ። ከልክ ያለፈ ማድነቅና መውደድ እውነትን ከማየት ይጋርዳልና እኔ የምሠራውንና የምናገረው ሁሉ ያለ መመርመር በጭፍን ስትከተሉ እንዳትጠፉ ማለታቸው ይመስላል። አለመታወቅ ጸጋ ነው፣ ተቅዋ ከታከለበት። ተቅዋ ሐላል የሆነችን ሲሳይ በማስገኘትም ሆነ እንቅፋቶችን በማስወገድ የሚኖረው ፋይዳ ይታወቃል። ከተቅዋ መገለጫዎች አንዱ በጎ ተግባራትን በድብቅ ማከናወን ነው። በአንድ ወቅት ኢብኑ ሙከንዲር ለሰላት ወደ መስጂድ ሄዶ የሰገደው ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ ከሚያደርጉበት ሚንበር አጠገብ ነበር። ወቅቱ በአገሩ ዝናብ የጠፋበትና ድርቅ የገባበት ዓመት ነበር። ኢብኑ ሙከንዲር በመስጂዱ ውስጥ ከነበሩት ሰዎች አንዱ አላህ ሆይ፣ አገሩን የመታው ድርቅ ባሮችህን እጅግ እየጎዳቸው ነው። ዝናብ እንደምትሰጣቸው በስምህ እለምንሃለሁ የሚል ዱዓ ሲያደርግ ሰሙት። ወዲያውም በሰማይ ላይ ጥቁር ደመና ተሰብስቦ ዶፍ መጣል ጀመረ። ኢብኑ ሙከንዲር በዚህ ልዩ ክስተት ተገረመ። በመዲና ውስጥ ያሉ ታዋቂ ዓሊሞችንና በሳሊሕነታቸው የሚታወቁ ሰዎችን ያውቃቸዋል። ይሁን እንጂ ይህ ዱዓው በቅጽበት ምላሽ ያገኘለትን እንግዳ ሰው አይቶት ስለማያውቅ ማንነቱን ለማጣራት ከመስጂድ እንደወጣ ከኋላው ተከትሎት እቤቱ ሄደ። በሩን አንኳኩቶ ወደ ቤቱ ሲዘልቅ ያስተዋለው ሰውየው ከሳሊሕነቱ በስተቀር ምንም የሌለው የነጣ ድሃ መሆኑን ነበር። በቤቱ ውስጥ ዋጋ ያለው ምንም ቁሳቁስ አልነበረም። የተጋገረ ዳቦ ለመግዛትም አቅም ስለሌለው ራሱ ስንዴ እየፈጨ ዳቦ እንደሚጋግር አየ። ሷሊሑን ሰው ለምን ተከትሎት እቤቱ ድረስ እንደመጣም ነገረው። በዱዓው ኃይል በኢማኑና ተቅዋው ጥልቀት በመመሰጡም አብዛኛውን ጊዜውን ለዒባዳ የሚያውልበት ሁኔታ ለምን እንደማያፈላልግም ጠየቀው። ዓቢዱ ሰው ስለ ማንነቱ እንደተደረሰበትና ሰዎች ይህን ከሰሙ ታዋቂ እንደሚያደርጉት በስህተት አላህን ፈሪ ሷሊሕ ሰው አድርገው የመቁጠር አደጋ እንዳንዣበበበት በማሰብ ለኢብን ሙከንዲር ስለ እኔም ሆነ ስለ ዱዓዬ ጉዳይ እስክሞት ድረስ ለማንም አትናገር፣ ወደ ቤቴም ተመልሰህ አትምጣ በማለት ቃል አስገባው። ኢብን ሙከንዲር ጉዳዩን ለማንም እንደማይናገር ቃል ቢገባለትም ይህ ሷሊሕ ሰው ስላላመነው አንድ ቀን የመጋለጥ አደጋ ሊኖር ይችላል በማለት ከተማዋን ለቆ ወጣ። የመዲና ነዋሪዎች ይህን ሰው ከዚያ በኋላ አይተውት አያውቁም። የት እንደሄደም አይታወቅም። ነዋሪዎቹ ቆይተው ስለ እርሱና ዱዓው ሲሰሙ ዱዓውን በማጣታቸው በጣም ተቆጩ። ኢብኑ ሙከንዲርንም ለሷሊሑ ሰው ከተማዋን ለቆ መሄድ ምክንያት በመሆኑ ወቀሱት። ቀደምት ሰለፎች የዚህ አይነት ተቅዋ ባለቤት ነበሩ። በተቅዋቸው ጽናት የተነሳም አላህ የጠየቁትን ይፈጽምላቸው ነበር።
ሌላው ነጥብ አላህ የሆነ ነገር እንዲያደርግልን ስንለምነው ከዚህ በፊት ያከናወናቸውን በጎ ተግባራት በመጥቀስ ሊሆን ይችላል። በሰሒሕ ቡኻሪ ከተጠቀሰ አንድ ታሪክም ይህንኑ እንማራለን። ሶስት ሰዎች አብረው መንገድ በመሄድ ላይ ናቸው። ዝናብ በመጀመሩ በአንድ ዋሻ ውስጥ መጠለል ፈለጉ። ወደ ዋሻው እንደገቡ ግን ዋሻው መግቢያ አጠገብ የነበረ ግዙፍ አለት ተንከባሎ መውጫውን ዘጋባቸው። ሶስቱ ሰዎች ይህ እንደገጠማቸው ከዋሻው መውጣት ስለማይችሉ ለሞት በመጋለጣቸው በፍርሃት ተዋጡ። እርስ በርሳቸውም በአላህ ይሁንብን፣ አሁን ከዚህ አደጋ ሊያድነን የሚችለው አላህ ብቻ ስለሆነ እያንዳንዳችን ከዚህ በፊት በፍጹም ቅን ልቦና አላህን በመፍራትና እርሱን ለማስደሰት ብለን ያደረግናቸው ነገሮች ካሉ እነርሱን አንስተን ዱዓ እናድርግ ተባባሉ። በዚህም መሰረት አንደኛው አላህ ሆይ፣ አንድ በደሞዝ መልክ ሩዝ እሰፍርለት የነበረ አገልጋይ ነበረኝ። ይህ አገልጋይ ሩዙን ሳይወስድ ስራውን ለቆ በመሄዱ ሩዙን በማሳ ላይ ዘራሁት። ሲደርስም አዝመራውን ሰብስቤ ከሸጥኩ በኋላ ላሞችን ገዛሁለት። ይህ ሰው ከዓመታት በኋላ ደሞዙን ፍለጋ ወደ እኔ ሲመጣ እነዚያ ላሞች ያንተ ናቸው፣ ነድተህ ውሰዳቸው ሲለው እኔ ካንተ የምፈልገው አንዲት ቁና ሩዝ ነው አለኝ። ላሞቹ በአንተ ሩዝ የተገዙ ናቸውና ውሰዳቸው በማለት ስላሳመንኩት ላሞቹን ነድቶ ሄደ። አላህ ሆይ፣ ይህን ያደረግኩት ለአንተ ካለኝ ፍራቻ ነውና ለዚህ አድራጎቴ ብለህ ከዚህ አደጋ አድነን አለ። ይህን እንዳለ በዋሻው መግቢያ ላይ የተጋደመው አለት ትንሽ ፈቀቅ አለ። ቀዳዳውን ግን ሰው የሚያሾልክ ያህል አልነበረም። ሁለተኛውም ሰው አላህ ሆይ፣ አዛውንት ወላጆች ነበሩኝ። በየምሽቱም ወተት ይዤላቸው እሄዳለሁ። በአንድ ምሽት እንደተለመደው ወተቱን ይዤላቸው ሲሄድ እንቅልፍ ወስዷቸው አገኘኋቸው። ቅድሚያ ወተቱን ለወላጆቼ ሳላጠጣ ለባለቤቴና ልጆቼ ላለመስጠት ወላጆቼን ከእንቅልፍ ለመቀስቀስም በመፍራቴ ወተቱን እዚያው ትቼላቸው ብሄድም ከእንቅልፋቸው ሲነቁ ላያዩት ይችላሉ በሚል ስጋት እስኪነጋ ድረስ ወተቱን እንደያዝኩ እዚያው አደርኩ። ወደ ቤት ስላልተመለስኩም ባለቤቴና ልጆቼ ምንም ሳይቀምሱ አደሩ። አላህ ሆይ፣ ይህን ተግባር እንደ በጎ ነገር ከቆጠርክልኝ ከዚህ አደጋ ታደገን የሚል ዱዓ አደረገ። ዱዓውን ተከትሎ ዋሻውን የዘጋው አለት የተወሰነ ፈቀቅ አለ። አሁንም ግን የሚያሾልካቸው ያህል ክፍተት አልተፈጠረም። ሶስተኛውም ሰው እንዲህ የሚል ዱዓ አቀረበ። አላህ ሆይ፣ አንዲት በጣም የምወዳት የአክስቴ ልጅ ነበረች። ከዚህች ልጅ ጋር ለመተኛት ያላደረግኩት ጥረት አልነበረም። 100 ዲናር ካልሰጠዋት እንደማላገኛት ነገረች። ይህን ገንዘብ ከብዙ ጥረት በኋላ በማግኘቴ ወደ ልጅቷ ይዤ ሄድኩ። ገንዘቡን እንደሰጠኋት በውላችን መሰረት የፈለግኩትን እንዳደርጋት ፈቀደችልኝ። እግሯ መሃል እንደገባው ግን አላህን ፍራ፣ በዚህ ሐራም መንገድ ድንግልናዬን እንዳጣ አታድርገኝ ስትለኝ 100ውን ዲናር ትቼላት ከላይዋ ላይ ተነስቼ ሄድኩ። ይህን ያደረግኩት አንተን ፍራቻ ነውና ይህን ተግባሬን እንደ በጎ ነገር ከቆጠርክልኝ አሁን ከዚህ አደጋ ነፃ አውጣን የሚል ዱዓ አደረሰ። አላህ በመጨረሻ ለዱዓቸው በቂ ምላሽ ሰጠ። ዋሻውን ዘግቶት የነበረው አለት በራሱ ጊዜ ተንከባሎ ገለል አለላቸው። ከዚህ ታሪክ ሦስቱ ሰዎች ከዚያ አስከፊ አሟሟት የተረፉት በሕይወታቸው ቀደም ብለው አላህን በመፍራት ላከናወኑት በጎ ሥራዎች መሆኑን እንረዳለን። አላህ ከመልካም ሰሪዎች አድርገን፣ በሰማነውም የምንጠቀም ያርገን።
سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.